ልቤ አንተን አመነ፣ ተማመነ፣ ተማመነ፣ ቃልህን ይዞ ልቤ አንተን አመነ።
አረ ልቤ ተማመነ። የታዲያ መጽሐፍ ቅዱስ ኢያሱ ምዕራፍ 3 ላይ ቁጥር 14 ላንብብ።
እንዲህም ሆነ፣ ሕዝቡ ዮርዳኖስን ሊሻገሩ ከየድንኳኖቻቸው በወጡ ጊዜ።
እንዴት ሆነ? አሁን ስማኝ፣ ህዝቡ ከየት ወጣ? ከየድንኳኑ ወጣ። ሰው እንዴት ነው የወጣው? አሁን ዛሬ ማታ ውጣ ከየድንኳን። ድንኳን ማለት ይኸውልህ አንተ የከረምክበት አስተሳሰብህ፣ value system ህ፣ ሰው በዚህ በኩል ሲሄድ ነው የሚሳካለት። ሰው በዚህ በኩል ሲሄድ ነው ሀብታም የሚሆነው። ሰው በዚህ በኩል ሲሄድ ነው የሚፈወሰው። ከእሱ አሁን ውጣ ዛሬ። ዝም ብለህ በመንፈስ እዛው እግርህን አንሳና ወጣው በል። ህዝቡ ሁሉ ወጣ። የወጣው ምን ለማድረግ ነው? ዮርዳኖስን ለመሻገር ነው የወጣው። Are you ready? Are you ready? ዛሬ ይኸውልህ ከከረምክበት ቦታ ተነስተህ ውጣ፣ ትሻገራል። እሺ፣ ዊና ሀነሌ ከንያ ሰላ ፍራዳ ጋባንያስ። ከብዙ ዓመት ከከረመበት ቤት ህዝቡ እየተነሳ ወጣ። ሶስት ሶስት ልጅ እየያዘ፣ አንዳንዱ አራት አራት ልጅ እየያዘ፣ ነይ እየተባባለ ሚስቱን እየጠራ ወጣ። የወጡት ይኸውልህ ዮርዳኖስ ደርቆ አይደለም። ከየቤታቸው የወጡት ቃል ስለመጣ ነው። የዮርዳኖስ ሁኔታ የሚያስወጣ አይደለም። Season ኑም አይደለም። የሚደፈርበት season አለ። ጋዴደጋስ ማንም በማይሳካለት ዘመን ለአንተ ይሳካል። አንድ ሰውማ ዛሬ ቃል በር ይከፍትለታል። ይኸውልህ season ኑ ሰው success የማያደርግበት ጊዜ ሊሆን ይችላል። ትዳር የማይደፈርበት ጊዜ፣ ልጅ መውለድ የማይደፈርበት ጊዜ፣ ቢዝነስ መጀመር የማይደፈርበት። ለምን? ጊዜው ትንሽ ተበላሽቶ። አዎ፣ ጊዜው እስኪስተካከል አልጠብቅም። እና ምንድን ነው የምጠብቀው? ቃል ነው የምጠብቀው። ምን የሚል ቃል? ተሻገር ካለኝ ይሻገረዋል። አንዴ የዮርዳኖስን ትርጉም ልንገራችሁ። ዮርዳኖስ ማለት ቁልቁል ማለት ነው፣ ወደ ታች ማለት ነው። ዮርዳኖስ ጋር ደርሶ አገልግሎቱ ያደገ ሰው የለም። ዮርዳኖስ ጋር ደርሶ የተከናወነለት ሰው የለም። ዮርዳኖስ ጋር የደረሰ ሰው ሁሉ ቁልቁል ነው። ዮርዳኖስ የሚባለው ወንዝ ወርዶ ወርዶ ቁልቁል ሙት ባህር ነው የሚገባው። ዮርዳኖስ ጋር ደርሶ success ያደረገ ሰው የለም። ቁልቁል ነው በቃ። ሄደ ሄደ ዮርዳኖስ ጋር ደረሰ፣ ቁልቁል ነው። ዮርዳኖስ ካለፍከውስ ከነአን ነው። ዮርዳኖስ የመጨረሻው challenge ነው። ዮርዳኖስ በሕይወታችሁ ላይ ከገጠማችሁ እርግጠኛ ሆኜ ልንገር፣ ደርሰሃል ማለት ነው። ዮርዳኖስን ስታየው ምልክት ነው። ቀጥሎ ያለው ዮርዳኖስ ጋር ምንድን ነው የሚሰማህ? ተስፋ መቁረጥ፣ ሞት ሞት ይሸትሃል፣ እንቅልፍ ታጣለህ። ለምንድን ነው የምኖረው ትላለህ። ምን ቀን ያገባው ትላለህ። ማን ውለድ አለኝ እነዚህን ልጆች ትላለህ። በምን ቀን ነው ይህን ቢዝነስ የጀመርኩት? ምን ቀን ነው ቤተ ክርስቲያን የጀመርኩት? ምን ቀን ነው ያስብላል። የዮርዳኖስ feeling ኡ ነው። ሙት ሙት ነው በቃ የሚሸት። ያ ስሜት እየተሰማ ከሆነ እርግጠኛ ሆኜ ልንገር፣ ምድረ በዳውን ጨርሰዋል። አንድ ሰው ጮሆ አልቋል ይበል። ይሄ feeling ኡ ነው። ልክ ዮርዳኖስ ጋር ሲደርሱ እግዚአብሔር ምን አለ? አሁን ይሄ አሰራሩ ልዩ ነው አለ። ምን እንከተል? ደስ የሚለኝ ቃል አለ። እስከ ዛሬ ያልሄዳችሁበት መንገድ ነው የሚል ቃል አለ። አዲስ መንገድ ነው። ይሄኛው መንገድ አዲስ መንገድ ነው። በዚህ በኩል ሰው ተባርኮ አያውቅም። በዚህ በኩል ሰው አልፎለት አያውቅም። በዚህ በኩል ሰው ተከናውኖለት አያውቅም። ይሄኛው አዲስ መንገድ ነው። ይሄኛው አዲስ ነው። እና ምን እናድርግ? ማን ያሳየናል? አዲሱን መንገድ ማን ይመራናል? አዲስ መንገድ ከሆነ በየት በኩል ትናንት እንትና ሄደበት no no፣ ማንም ሄዶበት አያውቅም። ያንቺ ለየት ያለ ነው። ያንቺ መንገድ ለየት እና ማን ያሳየኛል? ታቦቱ ተነስቶ ከወጣ ተከተለው። የሆነን ሰው ዛሬ ክብር ይቀድመዋል። ክብር ይቀድመዋል። ከዚህ ቤት ስትወጣ ደመና ከፊት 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 አላላላ ካፓራ በደመና እየተመራ የሚበለጽግ ሰው፣ በደመና እየተመራ ከፍ የሚል ሰው፣ አንድ ሰው ጮኾ አሜን ይበለኝ። ታቦቱን ብቻ ተከተለው። አዲስ መንገድ ስለሆነ እንዳይጠፋ አይን አይኑን ይኸው። እሺ ምን እናርግ? ወይኔ ክብር የሚያወጣቸው ሰዎች እኮ አሉ። የእግዚአብሔር ሰው አንተን እያየሁ ምድሪቷ ላይ አያለሁ ብዙ አገልጋዮችን ላጋቫዲ በአዲስ መልክ የሚወጡ፣ ሰው ባልሄደበት መንገድ የሚሄዱ፣ ሰው ባልተወረወረበት መንገድ የሚወረወሩ፣ ሰው ባላገለገለበት መንገድ የሚያገለግሉ፣ ሰው ባልተገለጠበት መንገድ የሚገለጡ ሰዎች ና one of them አንዱ አንተ ነህ። ማካሪቫኒያማስ ራዲጋዲጎማቴ ካማዳ ሃኒያማ ይሆናል ተብሎ ባልተገመተ መንገድ፣ ይኬዳል ተብሎ ባልተገመተ መንገድ፣ ራዘካፒና ማኮባ ይከፈታል ተብሎ ባልተገመተ መንገድ ራዲጋዲጋማ ሹዳጋማሳ አቤት እግዚአብሔር ለአንተ አዲስ መንገድ አለው። እመኑኝ፣ አታውቁትም። ዛሬ የምትሄዱበት መንገድ አታውቁትም። እንዴት ነው ሀብታም ሆነው? እንዴት ነው በበለጸገው ትባረኪያለሽ ብሎኛል። ያንቺ አዲስ ነው። አታስቢው። መሀልያክ አዲስ ነው ያንቺ መንገድ። ታገቢያለሽ አለኝ እኮ። እንዴት ነው? ወንድ ባጠገቤ የለም፣ ሰው የለም፣ ጓደኛ የለኝ፣ እጮኛ ይሻላል። ያንቺ አዲስ መንገድ ነው። ትወልዳለህ አለኝ እኮ ጌታ። ሐኪም እንደማልወልድ ነግሮኛል። ዘር የለህም ብሎኛል። ግድ የለም፣ ያንተ ለየት ያለ ነው። በአዲስ መንገድ እመራሃለሁ። በአዲስ መንገድ የሚሄድ ሰው አለ። እግዚአብሔር ለእኔ አዲስ መንገድ አለው በሉ። ይሁን ስሙኝ አንዴ፣ man of God፣ ክብር ጠብቅ። አሁን ከዚህ ንግግሬ በኋላ አዲስ ክብር ፊት አለ። ያው ጌታ ባልሄድክበት መንገድ አገልግሎት ካልተቀየረ እኔ እግዚአብሔር ነብይ አይደለሁም። ቁጭ በልልኝ አንዴ ስሙኝ። ታቦቱን ስታዩ ተከተሉት አለ እግዚአብሔር። አሁን ታቦቱ ተነስቶ ወጣ። ታቦቱ ሲወጣ ሁሉም ከየድንኳኑ ወጣ። አንዱ ያለመሻገር ችግር ድንኳን ውስጥ መክረም ነው። Come on ወጣ በል አሁን ከድንኳን ወጣ። ክብር እየተንቀሳቀሰ ካየህ ወጣ። ይሄ ከለመድክበት ድንኳን፣ ከለመድከው አስተሳሰብክ ቀይር፣ በቃ ቀይር፣ ውጣ። ይሄ ከለመድከው thinking፣ ከለመድከው አስተሳሰብ። የሚሻገሩ ሰዎች ከድንኳን መውጣት እግዚአብሔር አዲስ ነገር ሊያሳይ ከፈለገ መጀመሪያ ውጣ ነው የሚል ከድንኳኑ። አብርሃምንም ከድንኳኑ ወጣው፣ ወደ ሰማይ ተመልከት፣ ይህን ከዋክብት ልቆጥረው ትችላል። ዛሬ ይኸው ከከረምክበት ድንኳን እላይ ላይ ባለው ቅባት እመዝሃለሁ። ጩና እሻገራለሁ በል። ሪካራስ በኢየሱስ ዲካና ማሶኮፕራ ድንኳን ከሆነ teaching ውጣ። በበረከት ፏ ብለህ አብርተህ እንድትኖር፣ ጠዋት ስትነሳ በዝማሬ በእልልታ በደስታ እንድትኖር እግዚአብሔር ነብይ ልኮልሃል። እስራኤልንም በነብይ እጅ ከግብፅ አወጣው። ከታሰርክበት አወጣል። ከድንኳን ትወጣልኛለህ፣ ዛሬ ትወጣለህ። ዮርዳኖስን ተሻግረን ከነዓን እንገባለን። ዮርዳኖስ ጋር ደርሰዋል። ውጣ ከድንኳን። አጠገብ ያለው ድንኳን ውስጥ ከከረምክ አትሻገርም በሉት። ከድንኳን ከወጣ ትሻገራለህ በይልኝ። ከድንኳን ከወጣ ፈውስ አለ በይልኝ። ከድንኳን ከወጣ በረከት አለ በልልኝ። ወጥተሃል፣ ዛሬ ወጥተሃል። ህዝቡ ሁሉ ከየድንኳኑ ወጣ። ከዛስ?
እንደ መከር ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበርና።
አሁን ሲወጡ expect ያደረጉት በቃ ቀንሶ ነው፣ አሁን ቀንሶ ነው፣ አድርቆት ነው። ከዚህ በፊት ያውቃሉ፣ በደረቀ ነው የተሻገሩት። ሲወጡ ዮርዳኖስ ያጓራል። እኔ ይኸውልህ ወንዝ ሲያጓራ አይተህ ታውቃለህ? በእኛ ሀገር ቋንቋ ደራሽ መጣ ሲባል አይተህ፣ ደራሽ ከመጣ ትፈራዋለህ። ሞገሱ ያስደነግጣል። ከሆነ ሰፈር ፍሪጅ ሲያንከባልል ታያለህ። ወይኔ ፍሪጅ ብሎ የሚይዝ ሰው የለም። ምንም ያክል ባህር ዛፍ ነቅሎ እያለ ሲሄድ ታየዋለህ። ለምን? Season ኑ ነው፣ ሰዓቱ ነው። አሁን ትሸሸዋለህ። የሆነ ቀን እኮ ልብስ ይታጠብበታል። የሆነ ቀን እኮ ህፃናት ይዋኙበታል። Season ኑ ላይ ነዋ። Season ኑ ላይ እኮ ሰው ሻወር ይወስድበታል። አሁን ግን የሚፈራበት ጊዜ ነው። ማንም አይደፍረው።
ዮርዳኖስ በመከሩ ወራት ሞልቷል። ከሩቅ ይሰማል ጮቱ፣ እያንከባለለ ነው። ከዮርዳኖስ በላይ ድምፅ ያለው እግዚአብሔር ከሰማይ ይህንን ተሻግረ ዛሬ ትገባላል። ካህናቱም ታቦቱን ተሸክመው አለ እንደዚህ የሞላውን ዮርዳኖስ ይድፈሩት በእግራቸው። ክብር ሳይሸከሙ እንዳይደፍሩት፣ በእውቀት እንዳይደፍሩት፣ በገንዘብ እንዳይደፍሩት፣ ክብርን ተሸክመው ግን ይድፈሩት። ምን ያርጉት? እግራቸውን ያስገቡበት። አረ በጣም የሚያስፈራ ወንዝ ነው። ግድ የለም መዝሙሩን ከፍተው ይግቡበት። ምን ብለው? ልቤ ተማመነ፣ ልቤ ተማመነ፣ ልቤ ልቤ ተማመነ፣ ልቤ ልቤ ተማመነ፣ ልቤ ተማመነ። ምን እያል ግባበተው፣ ድፈረው፣ ድፈረው። ልቤ
ተማመነ፣ ተማመነ፣ ቃልህን ይዞ ልቤ አንተን አመነ፣ ተማመነ፣ ተማመነ፣ ቃልህን ይዞ ልቤ አንተን አመነ፣
ደርሳል፣ ደርሳል። ዮርዳኖስ ጋር ደርሳል።
ተማመነ፣ ቃልህን ይዞ ልቤ አንተን አመነ፣ ተማመነ፣ ተማመነ፣ ቃልህን
የታል የታል? ዝለል እስቲ።
ልቤ ተማመነ፣
ተማመነ፣ ልቤ ተማመነ፣ ልቤ ተማመነ። አየ ልቤ ልቤ የማይደፈርበት ሰዓት እኮ ነው። ማንም ደፍሮት አያውቅም። በዛ ጊዜ ብዙ ነገር እያንከባለለ ነው። ድንጋይ እየገለበጠ እኮ ነው። ያንቺ መከራ ዛሬ ብዙዎችን እያንከባለለ ኃያላንን እየገለበጠ ሊሆን ይችላል። ያንቺ እግር ግን ሊያቋርጠው ይጀምራል። አንዴ አንዴ እግዚአብሔር እንደዚህ አለ ኢያሱን፣ ወደ ነገርኳችሁ ወደ ከነዓን ይህንን ዮርዳኖስ ተሻግራችሁ ግቡበት። ቃል መጣ። ምንድን የመጣል ቃል? ሁል ጊዜ ዮርዳኖስ ከቃል ውጪ ነው የሚጮኸው። ከሰማኸው ትንቢት ውጪ ነው የሚያጓራው። Against your prophecy, against your vision, against your ከእግዚአብሔር ከሰማሽው ድምፅ against ማጋቫነ ካየው ህልም against እያጓራ ያለው ማጋባጋዲያስ። ነብይ ሄኖክ እኮ እንደዚህ አልነበረም ያለኝ። እግዚአብሔር እኮ በነብዩ ተናገር እንደዚህ አልነበረም። ያየሁት ህልም እኮ እንደዚህ አይደለም። አው እያጓራ ነው። ተሻገር ሲለኝ እኮ የቀነሰ መስሎኛል። ተሻገር ሲለኝ እኮ ወረድ ያለ መስሎኝ ነበር። ተሻገር ሲለኝ አላቃ። ስለዚህ አሁን ዮርዳኖስ በጣም እየጮኸ ነው። የውሃው ድምፅ ይጮሃል። የጎርፉ ድምፅ ይጮሃል። ሿ ይላል። ከዛ በላይ ግን የተሸከሙት ታቦት ውስጥ የተቀመጠው ክብር ተሻገር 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 ይላል። የቱን ልመን? የቱን ልመን? እላይ ላይ ያለውን ክብር፣ the living God Christ in me፣ በውስጥ ያለውን ክርስቶስን ስሰማው እንደዚህ ነው የሚለኝ፣ ትሻገረዋለህ ይለኛል፣ ታልፈዋለህ ይለኛል። ሕያው ጌታ ምስክሬ ነው። This Monday night የመሻገር ማታ ነው። ዮርዳኖስ ጋር ሲደርሱ ገና እግራቸው አንዳንድ የካህናቱም እግር፣ ያንተ እግር እኮ ነው ያንተ።
ታቦት ተሸካሚዎቹ ወደ ዮርዳኖስ ሲደርሱ ታቦቱንም የተሸከሙት የካህናቱ እግሮች በውሃው ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ።
አንድ እግርህን ይኸው ይኸው ይሄ እግር የሚያቆመው ጎርፍ አለ።
አዎ።
ይሄ እግር ቢገባ ከሆነ ቤት ለካ ካንሰር ይቆማል። ይሄ እግር የሆነ ሀገር ሲረግጥ ለካ አጋንንቶች ይታሰራል። ማህና ካባናስ። አንድ prophecy ልናገር። በእናንተ ዘር ላይ፣ በሀገራችሁ ላይ፣ በዘመዶቻችሁ ላይ፣ በቤተሰቦቻችሁ ላይ ለረጅም ዓመት የፈሰሰ የሞት፣ የድህነት፣ የአደጋ፣ የጭንገፋ እንደፈለገ ብዙዎችን ሲጠርግ የነበረ የመናፍስት አሰራር ጎርፍ፣ ያክስትህን ልጅ ጠረገው፣ ወንድምህን ጠረገው፣ አባትህን ጠረገው። ብዙዎችን ድሃ ሲያደርግ፣ ብዙዎችን ዜሮ ሲያደርግ፣ ብዙዎችን ሲያጨነግፍ የነበረ የመናፍስት አሰራር ዛሬ ከዚህ ቤት ከወጣችሁ በኋላ እግራችሁ የገባበት ቦታ ሁሉ ቀጥ ይላል፣ ቀጥ ይላል። Wherever you go, ማጋቫና ካፓራ ሺዳ፣ wherever you go, ዋቺ ከማስ፣ አንቺ ግቢ እንጂ እዛ ገር አንቺ ሂጂ እንዳርገጭ እንጂ እዛ ቤት ግቢበት እንጂ ማላካፓራፋኔ። Wherever ከሌላ ሀገር የመጣችሁ፣ በምትሄዱባቸው ሀገሮች ከተለያየ ሀገር የመጣችሁ፣ even እግዚአብሔር ሰው ፓስተር ተስፍሽ የምትረግጡበት ቦታ ሁሉ የከረመ የመናፍስት ጎርፍ ይቆማል። የድህነት ጎርፍ ይቆማል። የመከራ ጎርፍ ይቆማል። የማጣት ጎርፍ ይቆማል። የፍቺ ጎርፍ ይቆማል። ሕፃናት የሚገል ጎርፍ ይቆማል። ሄላፓው ወንደኪና ካሱ ደከባ ሀደገዲገማ ሹዲ ዲገባሮ ተሸክማችሁ ነው የምትሄዱት ይህን ክብር። አላ እግራችሁ ዛሬ ተቀየረ። የእናንተ እግር ተቀየረ። እንደ ትላንቱ አይደለም እግራችሁ። ሻይ ለመጠጣት እየገባ የአጋንንት ስራ ይፈርሳል። የገባበት ቦታ የመናፍስት ስራ ይፈርሳል። እባብና ጊንጡ በእነዚህ እግሮች ይረገጣል። በእነዚህ እግሮች ክብር ይንቀሳቀሳል። አይ ያለዋ ሰዎች እየተቀቡ፣ ሰዎች በክብር እየተነኩ፣ ማካፋፈካዲና ማሹዳ ራተለከበበጋንያማስ ራደደከበኔ ከማቶሌ ፓስ ኤሬዲና ማሾኮፓ ራዳካራቦሺ ፓራስ ራደከፐራፉታካ። ጸልዩ ባካችሁ፣ ክብር አለ። ኤልታራደገዲከማስ ይኸው አያለው እላሽ ላይ ክብር ስለማይ ሀፕራቫዲያማሳ ስትገቢ ነው የሚቆመው። አሁን ስትሄጂ ዛሬ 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 ማታ የምትገቢበት ቤት ይሄ ክብር ታምር ይፈጥራል። ወየው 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 አላካዲጋማስ፣ here it is mighty glory። በዚህ ሰው ላይ ክብር ተቀመጠ። ዛሬ ይሄ ነው ታቦት ተሸክሞ የሚሄደው። አይካታራሳ ካፓራፋና ዋላ ዠለለበረበረበው ዳካማስ ሮተተከደ ካማሹ ክራቫ። You will be a reason። ለመከራ መቆም reason፣ ለሐዘን መቆም reason፣ ለጭንቀት መቆም reason፣ ለዕዳ መቆም reason። You will be reason። ማታካሮቼ ከማሳ አንቺ cause ትሆኛለሽ። ኢየሱስ ያድናል። ኢየሱስ ያድናል። አንዴ ጩና በእኔ እግር የሚቆም መከራ አለ። ተናገረ። ላይ ላይ አልጮክም እኮ፣ በል ተናገረ። እግር ላይ ቅባት ይገጠማል ዛሬ። አንተ እዛ ቤት ስትገባ መከራ ይቆማል። አንተ እዛ ቤት ስትገባ ችግር ይቆማል። አንተ እዛ ቤት ስትገባ ድህነት ይቆማል። ሂዳ ኮፍ ጂብ በካዶ ዲካፓው። የብሉይ ኪዳኑን ታቦት የተሸከሙ ካህናት፣ የብሉይ ኪዳኑን ታቦት የተሸከሙ ሌዋውያን እግራቸው ዮርዳኖስን ካደረቀው ካቆመው ያንተ እግር ሚስጥሩ ይሄ ነው። የክብር ተስፋ ያለው ክርስቶስ በአንተ ውስጥ መሆኑ ነው። አንተ የረገጥክበት ቦታ የሚቆም ችግር አለ። እግዚአብሔር ታምር እያደረገ ነው ህይወትሽ ላይ። በመንፈስ ዮርዳኖስን እዩት። አያችሁት እንዴት እየጮኸ እንደሆነ፣ እንዴት እንደሞላ። ከዛ ደግሞ እግራችሁን፣ ይሄ ቃል ያለበትን እግራችሁን፣ ቅድም የተነበይኩበትን እግራችሁን፣ መከራ ያቆማል ያልኳችሁን እግር እዩት። አማካቫና ካፓራዲያማስ አያችሁት? ሻዲያላሮቫናስ እግራችሁን ደግሞ እዩት። በዚህ እግር ሊቆም ነው ይሄ መከራ። ይሄ እግር ዮርዳኖስን ካቆመ በኋላ ቀጥሎ የት እንደሚሄድ ታውቃለህ? ወተትና ማር ወደምታፈሰው ምድር ይገባል። እልልታ፣ ምስጋና፣ ብቻ ወዳለበት ሀገር ይገባል። አንድ ሰው ዘሎ አሜን ይበለኝ። አንድ ቃል እዚህ ጋር ለእኔ ነው የሚነግረኝ የሚል ብቻ እንዲህ ይበል። ምን እንደሚሆን ታውቃለህ? ዮርዳኖስ ልክ የካህናቱ እግር ሲገባ እንደምን ቆመ ይላል። ግድግዳ ማለት እንዲህ ማለት ነው። ቀጥ ብሎ ቆመ። እንደዚህ እያዩት ነው የሚሻገሩት። ግን ይኸውልህ ዮርዳኖስ የሚቆመው ስትገባ ነው። ለተማመነ ብቻ ነው። አረ ይድረቃ ይድረቅና ገባል መጠጥ ይበል ለሚል አይደለም። አረ ቃል አለኝ፣ ከሱ በላይ የሚጮህብኝ ትንቢት አለኝ። ምን አለ አንድ ሰው እንደኔ ጃስ ቢለው፣ ጃስ ግባበታውን ቀጥ ይላል። ጃስ በለው እባክህ ቀጥ አለ። ከዛ ይኸው ስሙኝ አንዴ፣ ልክ ሲቆም ምን የሚል ቃል አለ? በኢያሪኮ ፊት ለፊት ተሻገሩት የሚል ቃል አለ። ኢያሪኮ ማለት ከዮርዳኖስ ቀጥሎ ያለ challenge ነው። የዛሬውን ወንዙን ሲሻገሩት የነገው challenge እንዴ መጡ እኮ፣ ኧረ መጡ። ከዚህ በፊት ያለፋችኋቸው መከራዎች፣ ከዚህ በፊት ያቋረጣችኋቸው ችግሮች የዛሬው ችግር ስታቋርጡ አይቷል። እንዴ እንትናም በዚህ ገድዬ ነበር፣ እንትናም በዚህ አስቆሜ ነበር፣ ይሄኛው ግን ሰብሮ መጣ። ከዚህ ቤት ስትወጣ ለረጅም ዓመት የነበረ በሽታ ከደም ላይ ተነቀለ፣ ከስጋ ላይ ተነቀለ፣ ከአይምሮ ላይ ተነቀለ። ዛሬ ማታ ተሻግሮ ለመግባት ready የሆነ ሰው አለ? ማን ነው? ማን ነው? ማን ነው? እግርህን የው ይሄ እግር መከራ ያቆማል። እሺ ዮርዳኖስን ነው የምታምነው? ተሻገር ያለህን ነው የምታምነው? አልሰማም። ማንን ነው የምታምነው? ስለዚህ ከሰኞ ማታ በኋላ ከናን ነው የምንገናኘው። ከናን ነው የምንገናኘው። እዛ እንገናኘ። የት የት? ከናን ከክራይ ቤት ወጥተህ የራስ ቤት ኖሮ ጠላቶችን ነቅለህ ገብተህ ከታክሲ ወደ መኪና ገብተህ ዕዳ ተከፍሎ ወተትና ማር እየፈሰሰ ያልዘራውን እያጨድክ ላሞቹን እያለብክ እዛ እንገናኝ። አረ ልቤ ተማመነ። የታል?
ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ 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 ልቤ ተማመነ ልቤ ተማመነ ኦ ልቤ ተማመነ ልቤ ኦ ልቤ ተማመነ ልቤ ተማመነ ኦ ልቤ ተማመነ ልቤ እያስታወስኩኝ ድንቅ ስራህን ይሁን እያልኩኝ አምኜው ቃልህን እግሬን ውሃው ላይ አኖረዋል። እግሬን ውሃው ላይ አኖረዋል። እግሬን ውሃው ላይ አኖረዋል። ዮርዳኖስ ደርቆ እሻገራለሁ። ልቤ ተማመነ ልቤ ኦ ልቤ ኦ ልቤ ክብር ክብር ክብር። እያስታወስኩኝ ድንቅ ስራህን ይሁን እያልኩኝ አምኜው ቃልህን እግሬን ውሃው ላይ አኖረዋለሁ። የሚያምን ብቻ። እግሬን ውሃው ላይ አኖረዋለሁ። ዮርዳኖስ ደርቆ እሻገራለሁ። ልቤ ተማመን፣ ልቤ ተማመን፣ ኦ ልቤ ተማመን፣ ልቤ ተማመን፣ ልቤ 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 ተማመን፣ ልቤ። እጆች ከፍ ይበሉና ልቤ አንተን አመነ፣ ተማመነ፣ ተማመን፣ ቃልህን ይዞ ልቤ አንተን፣ ኦ ተማመን፣ ተማመን፣ ቃልህን ብቻ ይዞ ልቤ አንተን አመነ፣ ተማመን፣ ተማመን፣ ቃልህን ይዞ ልቤ አንተን፣ አዎ ተማመን፣ ተማመን፣ በጭብጨባ በልታ ልቤ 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 ልቤ። ክብር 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 ክብር። ደመና ባይኖር በሰማዩ ላይ፣ ጠፍቶ ምልክት ላይኔ የሚታይ፣ ቃል ላይ ቆሜ እናገራለሁ። ቃል ላይ ቆሜ እናገራለሁ። ቃል ላይ ቆሜ እናገራለሁ። ቃል ላይ ቆሜ እናገራለሁ። ቃል ላይ ቆሜ ቃል ላይ ቆሜ እፎክራ ያልከኝ ይሆናል። ይህን አምናለሁ። ልቤ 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 ኦ ልቤ ልቤ። ክብር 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 ክብር። ሃሌሉያ። ካፍ ቃል ከወጣ አምንሃለው። አንተ ከተናገርክ፣ አንተ ከተናገርክ አምንሃል። ካፍ ቃል ከወጣ፣ አንተ ከተናገርክ፣ አንተ ከተናገርክ፣ ተስፋ ተቆርጦ እንኳን አምን፣ ማለቂያው ቢጠበቅ፣ ማለቂያው ቢጠበቅ፣ ይሁን ብቻ ብለህ አምን። አንዲት ቃል አውጥተህ፣ አንዲት ቃል አውጥተህ የተገነዘውን ሙቱን ታስነሳለህ በልልኛ። ሙቱን ታስነሳለህ። የውላችሁ እግዚአብሔር ተናገረ ማለት ሆነ ማለት ነው። እስኪ ከጎናችሁ ላለ ሰው ንገሩት። ተናገረ ማለት ሆነ ማለት ነው በሉት እስቲ። ስለዚህ ቃሉን ይዤ አምነዋለሁ። ዮርዳኖስ ከፊቴ ቆሟል፣ እኔ ግን አምነዋለሁ። ዮርዳኖስ ያጓራል፣ እኔ ግን እግሮቼን በባህሩ ላይ አኖራለሁ። እያስታወስኩኝ ድንቅ ስራህን ይሁን እያልኩኝ አምኜው ቃልህን እግሬን ውሃው ላይ፣ እግሬን ውሃው ላይ፣ እግሬን ውሃው ላይ፣ ዮርዳኖስ ደርቆ እሽ በታላቅ ጭብጨባ ልቤ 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 ውይ ውይ ልቤ ልቤ